እሱ ዕድሜ ራስህን የምታገኝበት ጊዜ ነው። ልክ ነህ። ነገር ግን በዚህ ዓለም ላይ ሕይወትን ጨርሶ የሚኖርና ሕይወትን ያገኝ ዘንድ የሚኖር ወጣት ነው ያለው ስትል፣ ሕይወትን ጨርሶ የሚኖር ወጣት ስንል በዚህ ዓለም ላይ አንድን ነገር ያገኝ ዘንድ ማይለፋ ወይም እዚህ ዓለም ላይ ትርጉም አለ ብሎ ለአንድ ነገር ማይደክም ወጣት ነው። ሕይወትን ያገኝ ዘንድ የሚኖር ወጣት ስንል ደግሞ በዚህ ዓለም ላይ የውስጡን ሐሳብ ያሳካ ዘንድ የሚለፋ ወይም እዚህ ዓለም ላይ ትርጉም አለ ብሎ ለሚፈልገው ሕይወት የሚደክም ወጣት ነው። ሕይወትን ጨርሶ የሚኖር ወጣት በሰዎች ዘንድ ተስፋ የቆረጠ ይመስላል። ነገር ግን ይህ አስተሳሰብ የመጣው ከተስፋ መቁረጥ ሳይሆን ዓለም ላይ ትርጉም ከማጣት የተነሳ ነው። ሕይወትን ያገኝ ዘንድ የሚኖር ወጣት ደግሞ በተቃራኒው በሰዎች ዘንድ ተስፋ ያልቆረጠ ወጣት ተብሎ ይታሰባል። ነገር ግን ይህ አስተሳሰብ የመጣው ከተስፋ ካለመቁረጥ ሳይሆን ዓለም ላይ ትርጉም ከማግኘት ወይም እዚህ ዓለም ላይ ይለፋለት ዘንድ የሚሆን ድርጊት አለ በሚል አስተሳሰብ ነው። ለዚህ ዓለም ማይለፋ ወጣት ጭንቅላቱ static ነው። ማለትም ምንም አይነት energy ከውስጡ ስለማይወጣ ምንም አይነት action በህይወቱ ሲደረግ አይስተዋልም። ምንም አይነት action አያደርግም ማለት ግን እንደ ሐውልት ቆሞ ይኖራል ማለት አይደለም። ነገር ግን ሲንቀሳቀስ የሚንቀሳቀሰው ምድር ላይ ምንም ያገኝ ዘንድ ትርጉም እንደሌለ በመረዳት ነው። ምድር ላይ ትርጉም አለ ብሎ የሚያስበው ወጣት dynamic ሆኖ ትርጉም ያገኝ ዘንድ ነው የሚንቀሳቀሰው ማለት ነው። አዎ፣ ነገር ግን ይህ የወጣትነት mind coexist ሆኖ ነው የሚገኘው። Dynamic mind እና static mind የሚባለው የአስተሳሰብ energy በአንድ ወጣት ውስጥ ያለ ነገር ነው። Dynamic mind እና static mind የሚባሉት የአስተሳሰብ energy ዎች በአንድ ወጣት ውስጥ ያሉ እንጂ 100% dynamic ወይም 100% static ብለን ለሁለት ማንነቶች አንከፍላቸውም። ምድር ላይ ትርጉም የማይፈልገው ወጣት static mind አለው ስንል የአስተሳሰብ energy ው ወደ static ነት ያመዝናል ማለታችን ነው። ማለትም ከሚኖረው ኑሮ ከ60% በላይ ባለው የህይወት አመለካከት መልፋት አይፈልግም እንደማለት ነው። Dynamic mind ም ስንል ከ60% በላይ ባለው የህይወት አመለካከት ላይ ትርጉም የሚያገኝለት ነገር አለ ማለት ነው። ምድር ላይ 100% dynamic ወይም 100% static ሰው የለም። ነገር ግን የአስተሳሰብ energy ወደ static ነትና ወደ dynamic ነት ያመዝናል። የሰው mind dynamic እና static በሆነ energy የተዋቀረ ነው። አንዳንዶች ወደ dynamic የሚያመዝኑ ሲሆኑ፣ ሌሎች ደግሞ ወደ static ነት ያመዝናሉ።